መጡ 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 ጨረቃዎች። እንግዲህ ትናንት ዶሮ ሲሰሩ አድሮ ዛሬ ደግሞ ፏ ብትን ብለው መጥተዋል። Wow wow wow! በዓሉ እንግዲህ በዓል አስመስለውታል። በጣም ነው የሚያምርባቸው። አምረው ደምቀው እንደ አደይ አበባ መስከረም 1 ፏ ፍክት ብለው መጥተዋል። እንግዲህ ሁሌ ፍኩ፣ ሁሌ ሳቁ፣ ሁሌ ይመርባችሁ እንላለን። ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ማሮቼ፣ ውዶቼ፣ የሀገሮቼ ልጆች በያላችሁበት ሰላማችሁ ብዝት ይበል። ሀገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። 2018 እንግዲህ የሰላም የፍቅር ያርግልን። እኛም በሰላም ሀገራችን የምንገባበት አመት ያርግልን። እንግዲህ ጨረቃዎቻችን ትናንት ዶሮ ሲሰሩ አድረው ዛሬ ፏ ብትን ብለው እንግዲህ መጥተዋል። ረረረረ እንዴት ያምራሉ! እውነቴን ነው እንዴ እንዴት ያምርባቸዋል። ብሩኬ አንዳንድ ቦታ ቲክቶክ ላይ ብቻውን አይቸው ነበር። እንዴ ቅመሟን ጥሎ ነው፣ ሌላው ጥንድ ጥንድ ሆኖ ነው የመጣው። እሱ ለምን ብዬ ነበር። ሞቅ ትንሽ ቆየት ብሎ ለካ ወደ ቅመሟ ቤት እየሄደ ነው። ከእሷ ጋር ፏ ብትን ብለው መጥተዋል። ዛሬ ማታ ድረስ ነው የምንጠብቀው ያማረ ቪዲዮ። ዛሬ ፏ ብለው እንደሚውሉ እርግጠኛ ነን። Wow ነው እንዴት እንዳማረባቸው! ሁሌ ይመርባችሁ። እውነት ነው። ይህ አመት ለሁሉም ኢትዮጵያዊ የሰላም የፍቅር የአንድነት ያርግልን። ለሁሉም ኢትዮጵያዊ የ2017 በሽታም ሰላምም አዘንም ምንም 2017 አልቋል። የ2018 ደግሞ የደስታ አመት ያርግልን። እውነቴ ነው። ሁሌ ማዘን፣ ሁሌ ማልቀስ፣ ሁሌ እየዩ ሳይሆን ሀገራችን የሰላም የፍቅር የአንድነት ያርግልን እንላለን። እኛም እሱ ሀገር ያለ ነው እህቶቼ እንዳይከፋችሁ። እኛም ዋናው ጤና ነው፣ ይደረሳል ኢንሻአላህ። ይሄ አመት ለእኛም በአገራችን ገብተን ከቤተሰቦቻችን የምንቀላቀልበት አመት ያርግልን። ልፋትን በቃ ይበለን። በቤታችን ከቤተሰብ መሀል የምንደሰትበት አመት ያርግልን። እንግዲህ እንደምታውኑ ፏ ብትን ብለዋል። እንግዲህ ሀሚና ብሩኬም 2018 የምትደሰቱበት፣ ጭቅጭቅ የሌለበት፣ ጸብ የሌለበት፣ ፍቅር ብቻ የምትሆኑበት፣ የምተፋቀሩበት፣ ፍቅራችሁን የምትገልጹበት አመት ያርገው። እኛ እሱን ነው የምንጠብቀው። አፈቅርሃለሁ፣ አፈቅርሻለሁ፣ እወድሻለሁ፣ እወድሃለሁ ብቻ ሳይሆን አፈቅርሻለሁ፣ አፈቅርሃለሁ የምትሉበት አመት ያርገው። ምቀኛን ያዝላችሁ፣ መሀል የሚገባን ሸይጧን ያዝላችሁ። እናንተን በመጥፎ የሚያይ አይናቸውን እውር ያርግላችሁ። አሚን በሉ። ምርቃት ነው። እውነቴ ነው። በአሁን ዘመን እኔ ኢትዮጵያ ላይ በአሁን ጊዜ የአሁኑ ትውልድ እህቶቼ በፍቅረኛ መሀል እያዩ ሴቷም ወንዱ ጓደኛ እያለው እያወቀች መታ ትገባለች። ወንዱም እንደዛ። ለምን ለመለየት? ይህ ምንድን ነው? ምቀኝነት ይባላል እንጂ አንድ ሰው ጥንድ ሆኖ ከታየ ምንም ይሁኑ ምን ሳይታወቅ ዝም ብሎ አይገባም። ይሄ መጥፎ በሽታ ነው አሁን የመጣው በአሁኑ ትውልድ። ይሄ መጥፎ በሽታ በ2018 ያንሳው። እውነቴን ነው። የሚለያዩ ሰዎች እኔ እንጃ ምን ልበላችሁ፣ ከሸረኛ ሰው የተፋቀረን የሚለያይ አገኘ ብሎ የሚቀና ከምድረ ገጽ ያጥፋችሁ። አይጠቅሙም፣ አይጠቅሙም። ስለዚህ ሀይሚና ብሩክዬ እቺ 2018 እኔ በጣም ነው የምወዳችሁ። እንደ ታናሽ ወንድም እህቶቼ ናቸው። ይሄ 2018 የደስታ ዘመን ያርግላችሁ። እውነት በቃ ጭቅጭቅ፣ ጸብ፣ ስቃይ በቃ ይበላችሁ። ይቺ ዓመት የምትደሰቱባት፣ ያሰባችሁትን የምታሳኩበት፣ እቅዳችሁ የሚሳካበት ዓመት ያርግላችሁ። እጅ ለእጅ እንደተያየዛችሁ ሳይለያችሁ በፍቅር የምትኖሩባት በጤና የምትዘልቁባት ዓመት ያርግላችሁ። እውነት ብዙ ነገር አሳልፋችኋል፣ አልበገራችሁም። አሁን ደግሞ ፍቅር፣ ጸብ፣ ጥላቻ፣ ጭቅጭቅ ሰላም ሁናችሁ ጭቅጭቅ ቀርቶ ሰላም ሁናችሁ የምትደሰቱባት ዓመት ያርግላችሁ። በቃ ያሰባችሁት ሁሉ የሚሳካ በመሀል የሚገባባችሁ ምቀኛ የያዝላችሁ። አሚን በሉ። ዛሬ ምርቃት ነው። እሺ እና እንግዲህ ዛሬ ፏ ብለዋል። እውነት ደስ ይላል። እውነት።
በአረብ ሀገሩ ናችሁ ደግሞ እህቶቻችን አይዟችሁ፣ እሺ አይክፋችሁ። ክርስቲያን እህቶቼ ሁሉ ነገር አይዟችሁ፣ ለበጎ ነው። አይክፋችሁ። የሰው ልጅ ዋናው ጤና ነው። እዚህ እኮ ናችሁ ቤተሰብን ማስደሰት በአሁን ሰዓት ትልቅ ነገር ነው እህቶቼ። እናንተ እንደተደሰታችሁ እናንተ አጠገባቸው እንደሆናችሁ ቁጠሩት። አንድ ቀን ትገባላችሁ። የሰው ልጅ እድሜ ጤና ካለው አመቷም ነገ ጧት ናት። እውነቴን ነው። በዚህ አመት ስንት ወንድም እህቶቻችን አልፈዋል። የወደደው ደግሞ ፈጣሪ አለና አመት አመት ያደርሳችሁ።